መንግስት በጦርነት ውስጥም ሆኖ እንኳን ለትግራይ ክልል ህዝብ የሰብአዊ ድጋፍ እንዲደርሰው ከማድረግ እጁን አላጠፈም። እንዲያውም አስቸኳይ ድጋፎቹ በብዛትና በፍጥነት ለህዝቡ እንዲደርሱለት አበክሮ ሲሰራ ቆይቷል። ለሰብአዊነት ሲባልም መንግስት ያልወሰነው ውሳኔ፣ ያልወሰደው እርምጃ የለውም። ሌላው ቀርቶ ለትግራይ ህዝብ ሰብአዊነት ሲል የፌዴራል መንግስት ያኔ የመከላከያ ሰራዊት ከክልሉ ለቆ እንዲወጣ ሲያደርግ ለህዝቡ አስቸኳይ ድጋፍ የሚውል ነዳጅን ጨምሮ ምግብ ነክና ሌሎች ቁሳቁሶችን በማከማቻ መጋዘን አስቀምጦ ነው የወጣው። ለሰብአዊነትና ለአስቸኳይ ድጋፍ ሲባል የፌዴራል መንግስት በራሱ ከሚያደርገው እርዳታ በተጨማሪም የዓለም አቀፍ ረጂ ድርጅቶች ድጋፋቸውን ለተረጂዎች በአፋጣኝ እንዲያደርሱ የተለያዩ ውሳኔዎችን እስከ መወሰን ደርሷል። ሰብአዊ ድጋፉን ለማሳለጥ የአየር በረራዎች ወደ ትግራይ ክልል መቀሌ እንዲደረጉ በመፍቀድ እንዲሁም የሰብአዊ ድጋፍ የጫኑ ከ1000 በላይ ተሽከርካሪዎች ወደ ክልሉ እንዲገቡ ሲደረግ በመንግስት በኩል ለሰብአዊነት ሲባል የተላለፉ ውሳኔዎች ናቸው። እነዚህ ሁሉ የህዝብን ተቆርቋሪነት ያስቀደሙ የሰብአዊነት እርምጃዎች በመንግስት በኩል ሲወሰዱ ታዲያ መንግስት ሀገርን የማዳን በህልውና ጦርነትና በሌሎች አያሌ አንገብጋቢ ጫናዎች ውስጥ እያለፈ መሆኑ ግን ሰብአዊነት ለሚሰማ ሁሉ የማይዘነጋ ጥሬ ሀቅ ነው። መንግስት ወዲህ ከፈተናዎች ጋር እየተጋፈጠ ያረጋገጠውን የሀገርን ህልውና አስቀጥሎ በጦርነቱ የተጎዱ አካባቢዎችን መልሶ በማቋቋም ሂደት፣ በሌላ በኩል ደግሞ ለትግራይ ህዝብ የሰብአዊ ድጋፍ አሁንም ቢሆን ወደኋላ አላለም። ወትሮም ቢሆን የፌዴራል መንግስት ለሰብአዊነት ቅድሚያ የሰጡ በርካታ ውሳኔዎችን በመወሰንና ስራዎችን በመስራት ከፍተኛ መስዋዕትነትን ከፍሏል። በዚሁ ሲቀጥል ደግሞ መንግስት ለሰብአዊነት ሲባል ግጭት ለማቆም ሌላ ትልቅ ትርጉም ያለው ውሳኔውን አሳውቆ ለተቸገረው ንጹሐን ህዝብ የሰብአዊ ተቆርቋሪነቱን ዳግም በቁርጠኝነት አረጋግጧል።